On here now, the goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የ YouTube channel ቤተሰቦቻችን፣ በያላችሁበት እጅግ አስደሳች ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉም ለናንተ እንመኛለን። ታዲያ ይህንን ሸገር ስፖርት ዊዝ አበበ ግደይ የሚለውን የእኛን የ YouTube channel subscribe አድርጉና በቤተሰብነት ተቀላቀሉት። የደውል ምልክቱን ተጭናችሁ አዳዲስ ፕሮግራሞችን ስንለቅ መልእክት እንዲደርሳችሁ አድርጉ። Like በማድረግ እንዲሁም link ኡ ለሌሎች በማጋራት በተከታዮች ቁጥር እንድንበዛ፣ የምንሰራቸው ፕሮግራሞችም ብዙ ሰዎች ጋር እንዲደርስ ማገዛችሁን ቀጥሉ። እስካሁን ላገዛችሁን፣ ላበረታችሁን፣ ብርታት ለሆናችሁን በሙሉ እጅግ እጅግ የላቀ ምስጋናችን ይድረሳችሁ እንላለን። ክበሩልንም መልእክታችን ነው። በዚህ ሰዓት ዳግም ከእናንተ ጋር ስለተገናኘን እጅግ በጣም ደስ ብሎናል። ትላንት በተደረገው የቶተናምና የማንቸስተር ዩናይትድ የካራባኦ ካፕ የሩብ ፍጻሜ ጨዋታ ላይ የተለየ ትኩረት እናደርጋለን። ማንቸስተር ዩናይትድ በቶተንሃም ሆትስፐርስ 4-3 በሆነ ውጤት ተሸንፎ ከውድድር ወጥቷል። ተቀይሮ ገብቶ አሁንም በማንቸስተር ዩናይትድ ቤት ውስጥ ለውጥ በማምጣት ሂደት ላይ ላሉት አሰልጣኝ ለሩበን አሞሪምና ለረዳቶቻቸው አንድ መተማመኛ መገኘቱን ማረጋገጫ ይመስለኛል አማድ ዲያሎ። አማድ ዲያሎ ትላንት ተቀይሮ ገብቶ የቶተናሙን ግብ ጠባቂ ፕሬስ አድርጎ ጎል ማስቆጠር መቻሉ ከ pressing አቅሙ ጋር በተያያዘ ከዚህ በፊት ስለ ልጁ ስንመሰክር የነበረውን ነገር ምስክርነታችንን ይበልጥ አጠንክረን እንድናቀርብ የሚያስገድድ ነው። አሞሪም ማንቸስተር ዩናይትድን ለማሻሻል በእጅጉ እየሰራ ነው። ይህንን ማንቸስተር ዩናይትድን የማሻሻል ጥረት ለማሳካት ሊነሳ የሚችል አንድ በጎ ስም አለ ከተባለ አማድ ዲያሎ ይመስለኛል። ትላንት ተቀይሮ ከገባ በኋላ በጨዋታው ላይ የፈጠረው ተጽዕኖ እንዲህ ለማለታችን ዋነኛ ምክንያት ነው። የትላንቱ የማንቸስተር ዩናይትድ እና የቶተንሃም ጨዋታ ብዙ ነገሮች የነበሩበት ነው። አዝናኝ ነው፣ ደስ ይላል። ስህተቶች አሉት፣ አነጋጋሪ ነጥቦች አሉት፣ ብዙ ብዙ ማለት ይቻላል። ግን እንደ መነሻ፣ እንደ መንደርደሪያ የማን ዩናይትድ አሰልጣኝ የሆነው ሩበን አሞሪም የመጀመሪያ ተሰላፊዎቹ ላይ ብዙ ለውጦችን አድርጓል። እስካሁን አልተነካም፣ አልተቀየረም የተባለው ኦናና ሳይቀር በትናንትናው ጨዋታ ላይ ተሰላፊ አልነበረም። በነ ኤሪክሰን ነው የመሃል ክፍሉም ሲመራ የነበረው በመጀመሪያ ተሰላፊነት። እና ምን ጥያቄ የፈጠረብኝ መሰለሽ፣ ሩበን አሞሪም ለዚህ ጨዋታ የሰጠው ትኩረት ዝቅተኛ ነው ማለት ነው፣ ወይም በካራባኦ ካፕ ሊያያቸው የሚገባቸውን ነገሮች ለማየት ቅድሚያ ሰጥቷል ለሌሎቹ ተጫዋቾች፣ ለሌሎች አማራጮች። ምክንያቱም አይተሽ ከሆነ እነ ቪክቶር ሊንድሎፍ ሁሉ በተከላካይነት እንዲገቡ ነው የተደረገው። ተቀያሪ ወንበር ላይ ሲቀመጡ የምናውቃቸው እነ ሌኒ ዮሮም የመጀመሪያ ተሰላፊነትን ክብር አግኝተዋል። አሞሪም ምንድን ነው ሊነግረን የፈለገው በመጀመሪያ ተሰላፊ ተጫዋቾቹ ማንነት?
ትንሽ ለየት ያለ ነገር ተከትሏል። ከአሰላለፉ ጋራ በተያያዘ እና ከመረጣቸው ተጫዋቾች ጋራ በተያያዘ እንደውም አንዳንድ ቅሬታዎችም ሰምቻለሁኝ እኔ። በተለይ በጨዋታው ላይ ትልቅ ልዩነት ፈጣሪ የነበሩት በቶትናምም ሆነ በማንቸስተር ዩናይትድ በኩል የግብ ጠባቂዎች ስህተት ነበረ እና ከጨዋታው በኋላ ትልቅ ርዕሰ መነጋገሪያ የሆነ እንዲሁም ብዙ ሳቅም የፈጠረ ነገር እንደነበረው የተመለከትነው ይመስለኛል። እና ለምንድን ነው አሞሪም በግብ ጠባቂ ቦታ ላይ አንድሬ ኦናናን መጠቀም ያልፈለገው? ምንድን ነው ፍላጎቱ የሚል ብዙ ጥያቄ ነበረ። ለአልታይ እድል ለመስጠት ነው ወይንስ ደግሞ ኦናና ደክሞታል ሊረፍ ለማለት ነው? በዚህ ላይ አንዳንድ ጥያቄዎች ነበሩ። ምክንያቱም ያው ግብ ጠባቂ ብዙ ጫና አይኖርበትም እና ያን ያክል የእረፍት ጊዜ ያስፈልገዋል ተብሎ ስለማይታሰብ እና ይህንንም ሀሳብ የሚደግፉ ሰዎች ስላሉ እዚህ ላይ ጥያቄያቸው ተነስቶ ነበረ። እንደውም ጨዋታውን ያዩ ካሉ ልክ አልታይ ስህተት በሚሰራበት ጊዜ ኦናናን ነበረ ካሜራው የሚያሳየን። አንደኛ፣ ሁለተኛ ስህተቶቹ ደግሞ ይሄ በጣም ቀላል የምትላቸው አይነት ስህተቶች ናቸው እና በጨዋታው ላይ ከነበሩት መነጋገሪያ ነጥቦች መካከል አንደኛው በሁለቱም ግብ ጠባቂዎች በኩል ይሰሩ የነበሩ ስህተቶች ናቸው። ከዛ በተጨማሪ ግን የመረጣቸው ተጫዋቾችን በተመለከተ፣ ያሰለፋቸው ተጫዋቾችን በተመለከተ በተለይ በሩበን አሞሪም በኩል አንድም ጥሩ እንቅስቃሴ ያሳዩ ነበሩ። ሁለትም ደግሞ ቅያሪዎቹ በተለይ ከረፍት በኋላ የነበሩት ቅያሪዎች ማንቸስተር ዩናይትድ የተሻለ እንዲንቀሳቀስ አድርጎታልም ተብሎ እንዲነገር እያደረገ ይመስለኛል። እኔም ሳስበው ሜዳ ላይ እየተመለከትነው። በተለይ የሁለተኛው 45 የማንቸስተር ዩናይትድ አልሸነፍ ባይነት በጣም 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 የሚገርም ነበር። ጨዋታው ከመጠናቀቁ ትንሽ ደቂቃ እንደው ቢጨምር ኖሮ ማንቸስተር ዩናይትድ ጎል ያስቆጥር ነበር ብለህ እንድታስብ የሚያደርግ አይነት ጨዋታ ነው የነበረው። ግን ምናልባት መነጋገሪያ ከሆነንና አድማጮችም አስተያየት ከሰጡበት ማንቸስተር ዩናይትድ የመጀመሪያ ጎሉን እስከሚያስቆጥር ድረስ እየተመራ ሊሆን ይችላል ወይም ደግሞ እየመራም ሊሆን ይችላል። ግን በአብዛኛው በተከታታይ ሶስት ጨዋታዎች ላይ ይመስለኛል ይህንን ያስተዋልኩት፣ የመጀመሪያ ጎሉን ወደ ጨዋታው የሚመልሰውን ጎል እስከሚያስቆጥር ድረስ ያለው እንቅስቃሴ ይዳከማል። ማለት ያን ያክል አይደለም። ግን አንድ ጎል ካገኘ በኋላ ግን ሙሉ በሙሉ የተጫዋቾቹ መንፈስ ይቀየርና ጨዋታውን የማሸነፍ ፍላጎታቸው የበለጠ ይበረታል። ትላንትናም ይሄንን ያስተዋልኩ ይመስለኛል። ምክንያቱም ቀላል አይደለም ከ3-0 መመራት እንደገና ጨዋታውን 4-3 በሆነ ውጤት እንዲጠናቀቅ ማድረግ። አዎ፣ እና ይህም የሚያነጋግር ይመስለኛል። የግብ ጠባቂዎቹ ጉዳይ አንድ ነው። ሁለተኛ VAR ደግሞ አልነበረም እና ይሄም አለመኖሩ አዎ ጥያቄ ያስነሳ ነበር።
አዎ፣ አሁን አንዳንዶቹን ባነሳሻቸው ላይ በየራሳቸው እንድናወራበት ብዬ ነው። አንድም እኔ ሶስት ነገሮች መታወቅ አለባቸው ብዬ ነው የማምነው። አንደኛው አሞሪም ለትላንትናው ጨዋታ የመጀመሪያ ተሰላፊ አድርጎ የመረጣቸው ተጫዋቾች ከዚህ ይልቅ ብሎ የሚያስበው ሌላ ነገር ያለ ይመስለኛል። ያ ማለት በፕሪሚየር ሊጉ ላይ ወይም በሌሎች ውድድሮች ላይ የሚለው ነገር ያለ ይመስለኛል። ለምን እንደዛ አልኩ? Of course ቅድም መጀመሪያ ላይ ያልሽው የተለመደ የሚመስል ነገር አለ። ካራባኦ ካፕ ሲመጣ የተጫዋቾች ለውጥ አድርገሽ ለአንዳንድ ተጫዋቾች እድል መስጠት ምናምን። አሁን ባለው ተጨባጭ እውነት ከሆነ ይህንን ማድረግ ለማንቸስተር ዩናይትድ የሚያምር ነገር አይደለም፣ ወይም ከማንቸስተር ዩናይትድ የሚጠበቅ ነገር አይደለም። ምክንያቱም ማንቸስተር ዩናይትድን እያሰለጠንሽ you have to win something፣ የሆነ ነገር ብታሸንፊ ነው እንጂ የሚሻልሽ በፕሪሚየር ሊጉ የት ልትደርሺ ትችያለሽ? በዩሮፓ ሊግ እንዳትዪው ዩሮፓ ሊጉም ብዙ የሚያሰጋ ሁኔታ ላይ አይደለም ያለው ከማንቸስተር ዩናይትድ አሁን በደረጃ ሰንጠረዥ ከያዘው ቦታ አንጻር ወደ ቀጣዩ የጥሎ ማለፍ ምዕራፍ ለማለፍ ብዙ የሚያስጨንቅ፣ ብዙ የሚያሰጋ ነገር አይደለም። ግን በካራባው ካፕ semi finalist መሆን ቢቻል ለአሞሪምም ማንቸስተር ዩናይትድ ቤት ውስጥ እየተፈጠረ ላለው የለውጥ ማለ ስሜት አጋዥ ኃይል ይሆን ነበረ። ግን ለምንድን ነው አሞሪም beyond that ሄዶ በዚህ ጨዋታ ላይ ቅድም እንዳልሽው ኦናናን መቀየር፣ እነ ቪክቶር ሊንድሎፍ፣ ሌሎቹም በብዙ ጨዋታዎች ላይ የማናያቸው ተጫዋቾች ተቀያሪ ወንበር ላይ አላየናቸውም፣ የመጀመሪያ ተሰላፊ ሆኑ ያልሽኝ እንደሆነ ለእኔ የሰጠኝ መልእክት ካራባኦ ካፕን አሳንሶ ከማየት አንጻር አይደለም። ነገር ግን ተጫዋቾቹ የሚገኙበት የ fitness level እሱ በሚጠብቀው ደረጃ ላይ አልመጣም ገና፣ ድክም ይላቸዋል አለ እኮ። አሁን እኔ አይደለሁም አንቺ አይደለም ያልሽው፣ አማድ ዲያሎ ጎበዝ ተጫዋች ነው። አማድ ዲያሎ በማንቸስተር ዩናይትድ ጨዋታዎች ላይ ልዩነት ፈጣሪ ነው። ይሄ ልዩነት የሚፈጥር ተጫዋችን ግን 90 ደቂቃ የመጀመሪያዎቹ ደቂቃዎች ላይ በሚያሳየው እንቅስቃሴ የ intensity ምናምን እናየዋለን ወይ ብሎ እየጠየቀ ነው ያለው። እረፍት ይፈልጋል ይሄ ልጅ። ከዛ እንደገና በደንብ መስራት ይፈልጋል። 90 ደቂቃ መጫወት የምትችይበት አቅም ላይ ለመድረስ በልምምድ ወቅት በጣም ሰፋ ያለ ስራን መስራት መቻል አለብሽ። ሰውነትሽ ለ90 ደቂቃ ጥያቄ በቀላሉ መልስ እንዲሰጥሽ ማለት ነው። ስለዚህ እነዚህ የማንቸስተር ዩናይትድ ተጫዋቾች የሚገኙበት አሞሪም ከጠበቀው በታች የሆነው የ fitness level ኣቸው መስተካከል አለበት። በእያንዳንዱ ጨዋታ ላይ እያጫወትሽ ይበልጥ እያደከምሻቸው አይደለም ይሄንን የምታመጪው። ማድረግ ያለብሽ ጨዋታ፣ recovery፣ ከዛ ጨዋታ፣ ከዛ ደግሞ ልምምድ፣ ከዛ የ recovery ም ስራ እየሰራሽ ምን እያልሽ ነው ሰውነት ለእንደነዚህ ያሉ የማያባሩ በሳምንት ሁለቴ የመጫወት ሂደት ዝግጁ መሆን የሚችለው።
ሁለተኛው ምንድን ነው የሚጠይቀው አሞሪም ያለ እንደሆነ እንዳበደ ውሻ ተሯሩጠው የሚጫወቱ የማንቸስተር ዩናይትድ ተጫዋቾችን እፈልጋለሁ አለ። ኳስ እግርህ ስር ሲኖር ተሯሯጥ። ለምን? ለማጥቃት። ኳስ እግርህ ስር ሳይኖር ተሯሯጥ። ለምን? ለመከላከል። በቃ ቆመሃል። ይህ ነው። ፕሬስ አድርግ፣ ኳስ ንጠቅ፣ ተመለስ፣ ተመለስና እየደረሰብን ያለውን ጥቃት ተጋግዘህ ተከላከል። ይሄ ነው የአሞሪም demand። ይሄንን የአሞሪም demand ከማሟላት አንጻር የማንቸስተር ዩናይትድ ተጫዋቾች የሚታይባቸው ክፍተት በጣም ከፍተኛ ነው። አሁን በቀደም ማንቸስተር ሲቲን ካሸነፉ በኋላ እኮ day off ሰጣቸው እኮ፣ እረፉ ብሎ ሰጣቸው። እረፉ ብሎ ያሳረፋቸው ምክንያት ይሄ ጨዋታ ስለሌለ ልምምድ መስራት fit ስለማያደርግ ምናምን እኮ አይደለም። ግን ሰውነት ደግሞ እያረፈ ሲሰራ ነው የበለጠ የሚበረታው እኮ። ዝም ብሎ እንደ ማሽን አታሳርፉ ተብሎ የሚሸጥ ማሽን አለ። በነገራችን 24 ሰዓት ዛሬም ነገም ከነገ ወዲያም ዝም ብሎ 24 ሰዓት የሚሰራ፣ የሚጎዳው ሲያርፍ የሆነ ማሽን አለ። እንደዛ አይደለም የሰው ልጅ። የሰው ልጅ ይሰራል፣ recover ያደርጋል፣ እንደገና ደግሞ ይሰራል። እንደዚህ እያደረግሽ ስትጠቀሚበት ነው የሚሆነው። እና ለእኔ የነገረኝ ነገር ነገሩ ልጆቹ የሚገኙበትን ነገር ከመረዳት አንጻር የወሰነው ውሳኔ ነው። ሁለተኛው ነጥብ ይሄ ውሳኔ እንኳን ተወሰነ ማለት ያስቻለኝ ነው። ይሄ ውሳኔ እንኳን ተወሰነ ለምን አልክ በይኝ። ተቀይረው ተጫዋቾቹ ከገቡ በኋላ ጨዋታው እና የማንቸስተር ዩናይትድ በጨዋታው ላይ የነበረው የበላይነት ሲያድግ አላየነው። ማንቸስተር ዩናይትድ ጥሩ ሲሆን አላየነው። 3-0 ከተመራሽ በኋላ ተስፋ የምትቆርጭበት፣ ገብቼስ ምን አረጋለሁ የምትይበት ምናምን ነው። እነዚህ ልጆች ገብተው ማንቸስተር ዩናይትድ በጨዋታው ላይ ያለውን አጠቃላይ ነገር ሲቀይረው ወይም መቀየር ሲችል አሁንም እንደገና ሁለት ነገሮች መጡ። አንድ፣ የማንቸስተር ዩናይትድ the so-called regulars የምንላቸው ተጫዋቾች በአሞሪም ሀሳብ የተሻለ ነገር ላይ እየደረሱ መምጣታቸውን ያሳያል። እየተሻለ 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 የመጣ ነገር እንዳለ ያሳያል። ሁለተኛው ነገር ግን የማንቸስተር ዩናይትድ ተጫዋቾች የደረሱበትን ይሄ የ never say die attitude፣ ጨዋታ ከማለቁ በፊት አላለቀም፣ let's keep fighting ማለት በቃ እየታገልን እንቀጥል እንጂ ዝም ብለሽ ስታስቢ 3-0 ከተመራሽ በኋላ የትላንትናው የማንቸስተር ዩናይትድ ተቀይሮ የገቡ ተጫዋቾች የጨዋታውን ውጤት reverse ለማድረግ የሚያደርጉትን አይነት ጥረት ለማድረግ የሚያነቃቃ አይደለም። ቶተናም አሪፍ ነበረ፣ ጎሎችን እያስቆጠረ ነበረ ምናምን።
ጎሎችንም ካስቆጠረ በኋላ ቶተናም ተጨማሪ ጎል የማስቆጠር ፍላጎት
ፍላጎትም ነበረው፣ አቅምም ነበረው።
አቅምም ነበረው። ያን ነበር የሚያደርጉት። እና ግን ማንቸስተር ዩናይትድ ደግሞ በፊት ከአሞሪምም ከመምጣቱም በፊት በጣም በአብዛኛው ከሚተችበት ነገር መካከል አንደኛው የጨዋታ ላይ ፍላጎት ሙሉ በሙሉ ተጫዋቾቹ የላቸውም የሚል ነበር። እና ያንን ነገር ከጨዋታ ጨዋታ እያደገ እየተመለከተ ነው። እንደውም ከመጀመሪያ 45 ሁለተኛ 45 ላይ አሁን እንዳልከው
እሱን እኮ ነው አሁን እኔ ማለት እኮ የፈለኩት እሱን እኮ ነው። ይኸውልሽ፣ የጨዋታ ፍላጎት ማጣት ማንቸስተር ዩናይትድ ቤት ውስጥ በመደበኛ ሁኔታ ውስጥም አለ። ምንድን ነው የሚጫወቱት ለማንቸስተር ዩናይትድ መሆኑን ረሱት እንዴ እስኪባሉ ድረስ የጨዋታ ፍላጎታቸው down ሆነ ተብለው እኮ የሚወቀሱ ናቸው። 3-0 ስትመሪ ደግሞ የበለጠ down ይሆናል። ይሄ natural ነው፣ ለብዙ ክለቦች የሚሰራ ነው። አሁን ግን ትናንትና ያንን አላየነውም። 3-0 እየተመሩ ተቀይረው ከገቡ በኋላ በዛ መንገድ ሲታገሉ ማየት የአሞሪም ጥረት፣ የአሞሪም ሀሳብ ፍሬ ለማፍራት የሚችል መሆኑን አይተናል ብዬ ስለተረዳሁት ነው። ማንቸስተር ዩናይትድ ተሸንፏል። አዎ። አሰልጣኙ የወሰናቸው የአሰላለፍ ውሳኔዎች አሉ። አዎ። ነገር ግን እነዛ ውሳኔዎች በመወሰናቸው ተቀይረው የገቡት ተጫዋቾች ተቀይረው ከገቡ በኋላ የተለወጠውን ነገር ስናይ ስለ ማንቸስተር ዩናይትድ እና አሞሪም የሚነግረን ነገር አለ which is very positive ብዬ ነው እኔ የምናገረው፣ ብዬ ነው የምረዳው። ሌላ እናውራ ከተባለ ለምሳሌ ግብ ጠባቂዎቹ ስህተት አለ። በአንድ በኩል የቶተናሙ ግብ ጠባቂ፣ በሌላ በኩል የዩናይትድ ግብ ጠባቂ። አሁን ለምሳሌ የሶን የማዕዘን ምት እንደተመታ ዝም ብሎ ድርግም ብሎ ገባ።
እሱ ብዙ ሰዎችም ጥያቄ ሲያነሱበት ነበር። እንደገና ራሱ የማንቸስተር ዩናይትድ ግብ ጠባቂ አልታይም በጣም ተቃውሞን ያሰማበት ነበር። ተይዣለው እጄን
ተይዣለው እጄን
ተነክቻለው ነው የሆነ ተገፍቻለው አይ፣ በእጅ ሳይሆን ሙሉ በሙሉ፣ እኔ ደግሞ የገባኝ ሙሉ በሙሉ ኳሱን እንዲይዝ አልፈቀደልኝም የቶትናም ተጫዋች፣ እጄን ነክቶኛል፣ ጎትቶኛል አይነት ነገር መሰለኝ።
ነው መሰለኝ። እኔ እንደዛ አልነበረም የገባኝ። ወደ ዳኛው እየሮጠ እጁን ያሳይ ነበረ። እጅ ነው የሚያሳየው። ይሄ ማለት ኳስ በእጅ ተነክቷል ነው ለእኔ የሚሰጠኝ ትርጉም። እጅ እጅ እያለ ነው የሚያሳየው። ከዛ በኋላ በ replay ው አይተሽ ከሆነ እኮ commentator ኦቹ አንድ የሚያነሱት ነገር በዘገየ እንቅስቃሴ በ slow motion ምናምን ሲታይ የቶተናሙ ተጫዋች እንደተባለው ኳስ በእጁ አለመንካቱን ነበር ሊያረጋግጡልን ይሞክሩ የነበረው። እና የእሱም ጥያቄ በኋላ ቢጫ ካርድ ሁሉ ያየው ዝም በል በቃ እኔ የማረገውን የማውቅ ሰው ነኝ፣ የተለየም ነገር ከሆነ ደግሞ ይታይልሃል ነገር ነው። ግን ችግሩ
ግን ኃይለኛ ተቃውሞ ነበር እሱ፣ እንደውም ራሱን ለቅጣት ሊዳርግ የሚችል አይነት ነበረ የሜዳ ላይ ባህሪው አይደል? እንደዛ መሰለኝ፣ ከእንትን በላይ ነው።
እንዲህ ስትሆኝ እንዲህ ነው የምትሆኘው እኮ በቃ።
እንዴት እንዲህ ስትሆኝ?
ስትሳሳቺ፣ ባለፈው እንዳልኩት ነው የሚሰማኝ። ስትሳሳቺ more aggressive ትሆኛለሽ፣ ከምክንያታዊነት ውጭ ትሆኛለሽ፣ በሆነ መንገድ መሸፈን ትፈልጊያለሽ እና በቀጥታ ከማዕዘን ምት የተመታው ኳስ ገባ። በዛኛው የአማድ ዲያሎ ጎልስ ማንን እናድንቅሽ? ዲያሎን ነው የምናደንቀው ወይስ የቶተናሙን በረኛ ነው የምንወቅሰው?
አማድ ዲያሎን የምናደንቅ ይመስለኛል። እኔ አማድ ዲያሎ በጣም በጣም ተለይቶብኛል። ባለፈው አንተ ያልከው ነገርም ሳስበው ነበር ጨዋታውን እያየው፣ ካለው እድሜ አንጻር ምን ሊፈጠር ይችላል ብሎ predict የሚያደርገው ነገር ድጋሚ እኮ
ያ እኮ ነው ውበቱ እኮ። ውበት ማለት እኮ እሱ ነው እኮ። ራሱ እኮ ነው ያለው። እኔ እኮ ያለውን የተናገርኩት የሚሆነውን ነገር predict ያደርጋል፣ anticipate ያደርጋል እና ለገመተው ነገር 100% ነው የሚሄደው አለ እኮ። 100% አቅሜን ነው የምሰጠዋል። ፕሬስ አደርግ ማናለ ማነው የሌለው ምን ሊያደርገው ይችላል ምናምን አለለም። ልክ በአእምሮዬ አሁን ፕሬስ ማድረግ አለብኝ፣ this time to act ምናምን ካልኩኝ በቃ ዝም ብዬ ነው መሄደዋል። አሁን የቶተንሃም በረኛ ያንን ማድረግ እኮ የ pressing ትልቁ ጥቅሙ ምንድን ነው መሰለሽ? ያኛውን ተቃራኒ ቡድን ላይ ያለውን ተጫዋች ተረጋግቶ እንዳያስብ፣ ተረጋግቶ የማሰብ አቅሙን እንዲያጣ ምናምን ነው እኮ የምታደርጊው። እሱን ያደረገው።
አስጨነቀው እና በቃ ለውሳኔ እንዲቸገር አደረገው። ከዛ በኋላ ያው ኳሱንም የተጠቀመበት መንገድ በጣም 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 ይገርማል። በጣም። እና እንደነዚህ አይነት የሜዳ ላይ እንቅስቃሴዎችና ውሳኔዎችንም ያየንበት ስለሆነ ማንቸስተር ዩናይትድ መሸነፉ በደጋፊዎቹ ብዙ እንትን ቅሬታ ሲፈጥር አላየውም እውነት ለመናገር።
ቆይ፣ ስለ እሱ ከማውራታችን በፊት አማድን በተመለከተ የተወሰኑ ነጥቦችን መጨመር አለብን ብዬ ስለማስብ ነው። አማድ ዲያሎና አስገራሚ ቁጥሮቹ ብለን መናገር እንችላለን። የአማድ ዲያሎ አስገራሚ ቁጥሮች በትላንትና ጨዋታ ላይ፣ የአማድ ዲያሎ አስገራሚ ቁጥሮች በተለይ በደርቢው ጨዋታ ላይ እኮ አሁን እየወጣ እየተነጋገረበት እኮ ነው ዓለም። የእግር ኳስ ሰዎች እኮ እያወሩት ነው። አማድ ዲያሎ ለማንቸስተር ዩናይትድ ፍጹም ቅጣት ምት አስገኘ። አማድ ዲያሎ ማንቸስተር ሲቲን ማን ዩናይትድ ሲያሸንፍ ሁለተኛውን ወይም የአሸናፊነቱን ጎል አገባ። ይህ ዝም ብሎ ነገር፣ ከዛ ባለፈ ነገር ከዚህ በፊት በማንም ያልተቻሉ ነገሮችን ችሏል ብልሽስ? ማንም ያልቻላቸውን፣ ማንም ስልሽ የዩናይትድ ተጫዋች ሆኖ አይደለም። ማንም በፕሪሚየር ሊጉ የነበረ ተጫዋች ባለፉት 7 ዓመታት በማንቸስተር ሲቲ ሜዳ ተመልካች ሜዳ ውስጥ እያለ ማንቸስተር ሲቲን እየገጠምሽ ማንም የሊቨርፑል በዩ የቼልሲ፣ የቼልሲ በዩ የአርሰናል ተጫዋች ማድረግ ያልቻላቸውን ነገሮች ባለፉት 7 ዓመታት ኢትሃድ ላይ ሲሆን ያልታየን ነገር እኮ አደረገ። ይሄ እንዴት ነው የማያስገርመን? ይሄ ልጅ እንዴት ነው የማያስደንቀን ወይም ላያስደንቀን የሚችለው? ምንድን ነው የሆነው ያልሽኝ እንደሆነ ማንቸስተር ሲቲ ከማንቸስተር ዩናይትድ ጋር በተጫወተበት ጨዋታ አማድ ዲያሎ በማንቸስተር ሲቲ የግብ ክልል ውስጥ 10 ጊዜ ኳስ ነካ። 10 ጊዜ በሲቲ የግብ ክልል ውስጥ በኤደርሰን አጠገብ ሆኖ። አንድ በወቅቱ በዛ ጨዋታ ሜዳ ላይ ከነበሩት የማንቸስተር ሲቲም ተጫዋቾች፣ የማንቸስተር ዩናይትድ ተጫዋቾች በተቃራኒ ቡድን የግብ ክልል ውስጥ ኳስ በመንካት ከእጥፍ በላይ የእሱ ቁጥር ይበልጣቸው ነበረ። አንድ በይሄንን ምክንያቱም እሱ 10 ጊዜ ሲነካ ኮቢ ማይኑ አራቴ ነው የነካው። ማቲያስ ደሊት ሶስት ጊዜ ነክቷል። ጄሬሚ ዶኩ ከማንቸስተር ሲቲ በማንቸስተር ዩናይትድ ግብ ክልል ውስጥ ብዙ ጊዜ ኳስ የነካው እሱ ነው። ሶስት ጊዜ እኮ ነው የነካው እሱ። አማድ ዲያሎ ግን 10 ነው።
ይሄ ምንድን ነው የሚነግረን? የማያባራ ጥረት እንደሚያደርግ፣ ከመሞከር፣ የሚችለውን ከማድረግ፣ እንደገና ከመሞከር፣ እንደገና የሚችለውን ከማድረግ ውጪ አይደለም አማድ ዲያሎ። የነገረንን ነው የሚኖረው። የሚሆነውን ነገር አስባለሁ፣ የሚሆነውን ነገር እገምታለሁ። የምገምተውን ነገር ተከትሎ 100% ለማንቸስተር ዩናይትድ ሰጣለሁ አለ። እሄዳለሁ ቀጥታ አለ። ፕሬስ ያደርጋል፣ ይከላከላል፣ ማጥቃት ላይ ይሰራል። ከአንድ ተጫዋች ከዚህ በላይ demand ልታደርግ የምትችይው ነገር እኮ የለም። ጎል ያገባል ወይ ለጎል ምክንያት ይሆናል። ትላንትም አየነው። በማንቸስተር ሲቲ ሜዳ ኢትሃድ ላይ እኮ ከዚህ በፊት ከ10 በላይ ማንቸስተር ዩናይትድ ግብ ክልል፣ ማንቸስተር ሲቲ ግብ ክልል ውስጥ ኳስ የነካው እኮ ሮቤርቶ ፊርሚኖ ነው። ከወጣ ስንት ጊዜ ሆነው እሱ ራሱ? ሮቤርቶ ፊርሚኖ በ2017 ሊቨርፑልና ማንቸስተር ሲቲ በኢትሃድ ስቴዲየም ሲጫወቱ በሲቲ የግብ ክልል ውስጥ 12 ጊዜ ኳስ ከነካ በኋላ፣ ይሄ ማለት ባለፉት 7 ዓመታት ሌላ ማንም እዛ ቁጥር ላይ አልደረሰም። Of course አማድ ዲያሎም አልደረሰም፣ ግን 10 ቁጥር ላይ መድረስ የቻለው ከ7 ዓመት በኋላ አማድ ዲያሎ ነው። ይሄ እውነት ነው። ይሄ ፊት ለፊት የሚታይ ነው። በዛው የማንቸስተር ሲቲ እና የማንቸስተር ዩናይትድ ጨዋታ ላይ 26 ጊዜ sprint እንዳደረገስ፣ ትናንት እኮ sprint አደረገ አይደለ? ወደ በረኛው 26 ጊዜ በማንቸስተር ደርቢ ላይ 26 ጊዜ sprint አደረገ። He is giving 100% ለማንቸስተር ዩናይትድ። በሁሉም ረገድ ነው እኮ የምነግርሽ። 26 sprint ማድረግ በጣም ከባድ ነው። በጣም ከባድ ነው፣ ግን አድርጎታል፣ አድርጎት አሳይቷል። ከዛ በተጨማሪ አማድ በአሰልጣኝ አሞሪም ዘመን፣ አሁን አሞሪም የማንቸስተር ዩናይትድ አሰልጣኝ ሆነው ስራ ከጀመሩበት ጊዜ አንስቶ 159 high speed የሆኑ ሩጫዎችን ሮጧል ብለሽስ ሜዳ ውስጥ 159 ከፍተኛ ፍጥነት ያላቸውን ሩጫዎች አማድ ዲያሎ ሮጧል። ወይ ለማጥቃት ወይ የመከላከል ስራውን ለማገዝ ወይ ፕሬስ ለማድረግ ሮጧል። 159 ፍጥነት ያላቸውን ሩጫዎች ሮጧል።
በአሞሪም ጊዜ ብቻ ማለት ነው።
አሞሪም ስራ ከጀመረ November ስምንት ጨዋታ 159 ፈጣን ሩጫዎችን ሮጧል።
ስምንት ጨዋታ ማለት ነው።
እውነት ነው። ይሄ ተቆጥሮ ተለክቶ ተሰፍሮ ለእያንዳንዳቸው በስማቸው ማን ምን አደረገ ተብሎ ሲቀመጥ ለአማድ ዲያሎ የተቀመጠው ቁጥር ነው። 159 high speed runs በሱ ስር የተመዘገበ ነው። እንደ እብድ ውሻ ሩጡልኝ ለሚል ሰው ከዚህ በላይ ምን ሊያደርግ ይችላል? ይሄ ከሆነ demand ኡ የአሞሪም፣ I think አማድ በደንብ deliver እያደረገው ነው ያለው። ስለዚህ ማንቸስተር ዩናይትድ ከአሞሪም ጋር አማድ ዲያሎን ይዞ excited መሆን የደጋፊዎቹ ስራ ይመስለኛል። እኔ excitement፣ በጣም excitement እንደዛ ነው የምረዳው። ምክንያቱም አሁን ስለ እሱ ማያወራ ማን ነው? ስለ አማድ ዲያሎ ማያወራ ማን ነው? በቃ የሆነ እየቀናው ነው ብቻ።
እንዴ እየቀናው ነው። እውነት ለመናገር በቫኒስተልሮይም ጊዜ በነበሩት ተከታታይ ጨዋታዎች ላይ እኮ የሚገርም አቅም ነበር የሚያሳየው። አሁን ደግሞ የሚያመሰግነው አሁን ደግሞ አሞሪምም ከመጣ በኋላ ወዲያው ያንን አሞሪም የሚፈልገውን ሀሳብ ተረድቶ ወዲያው ወደ ተግባር ቀይሮ እንደገና መቀየር ብቻ ሳይሆን ውጤታማም ደግሞ እየሆነበት ነው። አሁን እንደ ትናንትና አይነት ጨዋታዎች ተቀይሮ ገብቶ እንዲህ አይነት ተጽዕኖ ማሳደር መቻል እኮ በጣም በጣም ትልቅ አቅምን የሚጠይቅ ነገር ነው እና ለሁለቱም ባለፈውም ስናነሳ እንደነበረው ለአሞሪምም በጣም ትልቅ ነገር ነው። በዚህ ደረጃ ሀሳቡን የሚረዳና ወደ ተግባር የሚቀይር ተጫዋች ማግኘቱ ቶሎ ማለቴ ነው። ለአማድ ዲያሎም ደግሞ አሁን ያለበት ደረጃ የሚገርም ነው። ሁሉም እግር ኳስን የሚዘግቡ የሚተነትኑ በሙሉ ስለ አማድ ዲያሎ እየተናገሩ የሚገኝበት ጊዜ ነው። በጣም ወጣት ተጫዋች ነው። በጣም አቅም አለው እና አዎ፣ አእምሮ በጣም ይገርማል።
ግን የበሰለ ሰው ስራ
የአእምሮ ነገር በጣም ይገርማል። ፈጣን ነው።
አሁን ራሽፎርድን ሆነሽ አማድ ዲያሎን ስታይ ምንድን ነው የሚሰማሽ? የእውነቴን እኮ ነው የምልሽ። ወይም ሌሎቹ የማንቸስተር ዩናይትድ ተጫዋቾች አማድ ዲያሎ የቡድን ጓደኛቸው ስለሆነ ማንቸስተር ዩናይትድ ከአማድ ዲያሎ ጋራ ተያይዞ ስሙ እየተነሳ ምናምን ስለሆነ of course lesson መውሰድ ያለባቸው ይመስለኛል። ማንቸስተር ዩናይትድ ይሸነፍም ያሸንፍም፣ በጨዋታው ላይ የሚገጥመው ውጤት ምንም ይሁን ምን፣ አማድ ዲያሎ ለማንቸስተር ዩናይትድ ሊሰጥ የሚሞክረውን የተሟላ አገልግሎት ሌሎቹ ተጫዋቾች የመስጠት ግዴታ አለባቸው። በእኔ እምነት እንደዛ ነው የምረዳው። ትላንት ከቶተንሃም ጋር በተደረገው ጨዋታ የማንቸስተር ዩናይትድ ደጋፊዎች እኮ banner ይዘው ገብተዋል ስለ ማርከስ ራሽፎርድ። አይተሸዋል? እሱ banner? አዎ፣ በቃ ሂድ ነው፣ ሂድ ውጣ ነው በቃ። አሁን ይሄ mentality ለምን ተመለሰ ብትይኝ አሞሪም እየቆረጠ ስለመጣ ነው። ሂድ በቃ ምንድን ነው አይነካብን ነው እኮ የነበራቸው ፍላጎት።
እንጂ
ይሄ እንደ ልጅ የምናየው ነው፣ የእኛ የምንለው ነው እና አይነካብን ነው። ግን እንደገና ከፈርጉሰን በኋላ በማንቸስተር ዩናይትድ ቤት የሚጫወት ተጫዋች ጎበዝ ሊሆን ይችላል፣ ዝነኛ ሊሆን ይችላል፣ ብዙ ገንዘብ ያለው ሊሆን ይችላል። የመጣበት ክለብ እና በዛ በነበረበት ክለብ የሰራው ስራ ምንም ሊሆን ይችላል። Personal profile ሽ ግን ከማንቸስተር ዩናይትድ በላይ አይደለሽ። ከማንቸስተር ዩናይትድ በላይ አይደለም፣ ከአሰልጣኙ በላይ መሆን ፈርጉሰን አይፈቅዱም። በደሞዝ ይብለጡኝ እንጂ በመደመጥ ግን አይበልጡኝም ይላሉ ፈርጉሰን ብዙ ጊዜ። በደሞዝ፣ በዝና፣ በተፈላጊነት ሊበልጡኝ ይችላሉ። ነገር ግን ለማንቸስተር ዩናይትድ እየተጫወቱ አሰልጣኙ የሚለውን አልሰማም ማለት ግን አይቻልም። የማንቸስተር ዩናይትድ ተጫዋች ሆኖ ራሱን ከማንቸስተር ዩናይትድ በላይ ማየት ግን አይቻልም። አሞሪም ያደረገው ይህንን ነው። የማንቸስተር ዩናይትድ የምንለው ስታንዳርድ አለ፣ ዓለም የሚጠብቀው ከማንቸስተር ዩናይትድ በትንሹ ቢያንስ ማየት እፈልጋለሁ ብሎ የሚያስቀምጠው ስታንዳርድ አለ። አሌሃንድሮ ጋርናቾ እና ማርከስ ራሽፎርድ ለዚህ የማንቸስተር ዩናይትድ ስታንዳርድ ወይም ደረጃ በሚያሟላ ሁኔታ ላይ ሆነው አላገኘኋቸውም። ስለዚህ የደርቢው ጨዋታ ይለፋቸው አለ። ይሄ ወዴት ነው ሊወስዳቸው የሚገባው? ተግቶ ሰርቶ ስታንዳርዱን ወደሚያሟላ ተጫዋችነት መምጣት ነው። አይ ሄዳለሁ፣ ለቃለሁ፣ ማንቸስተር ዩናይትድ ለቅቄ ሲወጣ ምንም አልናገርም፣ ይሳደባል ብላችሁ አትጠብቁ፣ ምክንያቱም እኔ ጨዋ ልጅ ነኝ ምናምን እያልሽ እየተናገርሽ ምናምን ሲሆን ይኸው ደጋፊም ነው የሚነሳብሽ። አትሂድብን ሁሌ አትባይም። አትሂድብን የምትባየው ጎበዝ ስትሆኚ፣ ጨዋ ስትሆኚ፣ ለክለቡ 100% ያቅምሽን እንደምታደርጊ በተግባር ስታረጋግጪ ብቻ እና ብቻ ነው። ትናንትና የማንቸስተር ዩናይትድ ደጋፊዎች መንገዱን ጨርቅ ያርግልህ ብለውታል ለማርከስ ራሽፎርድ። በሜዳ የነበሩት የማንቸስተር ዩናይትድ ደጋፊዎች ይህንን መልእክታቸውን እንድናይ አድርገዋል፣ ጨርቅ ላይ በተጻፈው መልእክታቸው። እኔ ይሄ እኔ እንጃ ለእኔ ተገቢ ነው ብዬ ነው የማስበው።
አዎ፣ ለራሽፎርድ ያላቸው ስሜት መጀመሪያ ይታወቃል። ከዚህ በፊትም እንዳነሳነው ነው። ማንቸስተር ዩናይትድም ራሽፎርድን በደንብ ታግሶታል፣ ጊዜ ሰጥቶታል። ራሱን እንዲያሻሽል እንዲያሳድግ መደረግ ያለባቸውን ጥረቶች በሙሉ አድርጓል ተብሎ ሪፖርቶች ሲወጡ እኛም ስናይ ነበር። እንደውም ቫኒስተርሮይ ራሱ ለብቻው ልምምድ ያሰራው ነበረ፣ እንዴት በአመት ውስጥ ብዙ ጎል ወደ ማስቆጠር መመለስ እንደሚችል ይህንንም ሲያሳየው እንደነበረ እኛም ያየንበት ነው። ግን የራሽፎርድና የማንቸስተር ዩናይትድ ጉዳይ ብዙም ዘላቂነት ያለው አይመስልም። ትላንት እንዳቀረብነው ፕሮግራም በዚሁ በቻናላችን ላይ ብዙ ክለቦችም ሊሄድ ይችላል ተብሎ የሚጠሩ ስሞች አሉ። ግን ከማንቸስተር ዩናይትድ ጋር የመቆየት እድሉ ጠባብ እንደሆነ የተረዳንበትም አጋጣሚ ይመስለኛል።
ነው፣ አይ ልክ ነው። ለማንኛውም ቀጣዮቹ ጨዋታዎች ለማንቸስተር ዩናይትድም ለሌሎቹ ክለቦችም እጅግ በጣም ወሳኞች ናቸው። እንግዲህ በካራባኦ ካፕ የግማሽ ፍጻሜ ጨዋታ ቶተንሃም ከሊቨርፑል፣ አርሰናል ደግሞ ከኒውካስል ዩናይትድ ጋር ይጫወታሉ። ተመልሰን እንመጣለን። ተመልሰን ስንመጣ ልክ የዛሬ 5 ዓመት ነው ሚኬል አርቴታ የአርሰናል አሰልጣኝ ሆኖ ስራ የጀመረው። እነዚህ የማይክል አርቴታ 5 ዓመታት እንዴት ነበሩ? አርቴታ አርሰናልን እንዴት ሆኖ ተረከበው? አርቴታ አርሰናልን የት አደረሰው? የአርቴታ 5 ዓመታት በአርሰናል ብለን ደግሞ እንመጣለን። እስከዛው በያሉበት ሰላም እንዲሆኑ ለቤተሰቦቻችን ተመኝተናል። አብራችሁን ስለነበራችሁ ከልብ ከልብ ነው የምናመሰግነው። አሁንም እንዳልነው ሸገር ስፖርት ዊዝ አበበ ግደይ የዩቲዩብ ቻናላችንን subscribe እንድታደርጉና በቤተሰብነት እንድትቀላቀሉ እንዲሁም ደግሞ link ኡን ለሌሎች በማጋራት በተከታዮች ቁጥር እንድንበዛ የምታደርጉትን ጥረት አጠናክራችሁ እንድትቀጥሉ በላቀ አክብሮትና ትህትና እንጠይቃለን። ላበረታችሁን ሁሉ ክብር ይሁን እንላለን። ሰላም ሁኑልን። ኢትዮጵያ ለዘለዓለም ትኖር።
It's on here now. The goalkeeper's beaten, and South